ደይን ወይም ደግሞ የሰው ገንዘብ ይዘን ከሆነ ወይም የሰው ነገር ይዘን ከሆነ ደይን የሚባለው ነገር ከኛ ላይ እንደማይነሳ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያመላከቱን ሐዲስ አለ። ግን ከዛ በፊት የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ያክል አዛኝ እንደሆኑ የሚያስታውስን ታሪክ አንድ ታሪክ ልንገራችሁ። አንድ ሰሃብይ ይሞታል። ሰሃብዩ በሚሞት ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ጠየቁ። ይህ ሰው ደይን አለበት ወይም ብድር አለበት እንዴ ብለው ይጠይቃሉ። ከዛ በኋላ አዎ ፉላን ብን ፉላን ጋር ብድር አለበትኝ እና ብድሩንም ሳይከፍል ነው የሞተው ብለው ይመልሳሉ። ከዛ የሚከፍልለት አለ ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሲጠይቁ የሚከፍልለት እንደሌለ ይመልሳሉ፣ ወይም ደግሞ የሚከፍልለት እንደሌለ ያረጋግጣሉ። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ሰላም እኔ እከፍልለታለሁ በቃ ብለው ይመልሳሉ ማለት። እሳቸውም በዛ ሰዓት ምንም አልነበራቸውም። ከዛ በኋላ ይህ ሰውዬ ይቀበራል ማለት ነው። ሲቀበር የአላህ መልእክተኛ ዓለይሂ ሰላቱ ሰላም ብር ስላልነበራቸው አንድ ሰሃባ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ወክሎ እኔ እከፍልለታለሁ ለሰውየው ብለው ቃል ገብቶ ነበረ። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያንን ሰውዬ ባገኙት ቁጥር ይጠይቁታል። ከፈልክለት ደይኑን ይሉታል። ከዛ በኋላ ያ ረሱላላህ እኔ ግን ትላንትና ስለሆነ የተቀበረው አልከፈልኩለትም፣ ነገ ወዲያ እንደዛ ብዬ አስቤ ነበረ ምናምን ብሎ ሲመልስላቸው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ክፈልለት ብሎ ይነግሩታል። ከዛ በበነግታውም ሲያገኙት ድጋሜ ይጠይቁታል። ከፈልክለት ደይኑን ወይም ብድሩን ከፈልክለት ብለው ሲጠይቁት ከዛ በኋላ አዎ ከፍዬለታለሁ ብለው ሲመልሱ ምን ያለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም አሁን ከሱ ላይ ተነሳለት ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተናገሩ። ምክንያቱም አንድ ሰው ከሞተ በኋላ እንትን ደይን ካለበት ወይም ደግሞ ብድር ካለበት ያን ነገር ይዞት ነው ተሸክቦት ነው የሚኖረው ማለት ነው። እና የአላህ መልእክተኛ ምን ይላሉ? النفس ነፍስ እኮ المؤمن አንድ አማኝ ነፍስ እኮ معلقة بدينه በደይኑ ትታለቃለች ትያያዛለች حتى ينقضى عنه حتى يقضى عنه ከሱ ያን ደይን እስከሚነሳለት ድረስ፣ ደይኑ እስከሚነሳለት ወይም ብድሩ እስከሚነሳለት ድረስ አሉ በሰሂህ ተርሚዚ ሐዲስ ቁጥር 1078 ላይ። ስለዚህ ቤተሰቦቻችን ደይን ካለባቸው መክፈል እንዳለብን ማሳወቂያ ነው። እንደገና በተጨማሪ እኛ ስንት ደይን አለብን ነው። አሁን እኔ ማያዝ የፈለግኩት ምንድን ነው፣ ከኛ ህይወት ላይ ስንት ደይን አለብን? ግዴታ የብር ብቻ አይደለም በነገራችን ላይ እና ብዙ ደይን አለብን። ያማነው ስንት ነው? የቀጠፍንበት፣ የዋሸንበት፣ የመታነው ሊሆን ይችላል፣ የሰደብነው ሊሆን ይችላል። እጅግ በጣም ብዙ ደይን አለብን እና ያንን ነገር ተውበት ከማድረጋችን በፊት ሞት እንዳይመጣብን ቶሎ ብለን ተውበት እናድርግ። እንደገና ደግሞ የብር ራሱ ደይን ካለብን፣ የተለያዩ ገንዘቦች ምናምን ወይም ደግሞ ሌሎች ነገራቶች ደይን ካለብን ቶሎ ብለን መክፈል እንዳለብን ይሄ ታሪክ ያስተምራል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ደግሞ ለሰሃቦቻቸው ምን ያክል ሩህሩህ አዛኝ፣ በቃ እሳቸው ሁሉ ነገራቸውን በቃ ልክ እንደ ልጅ እንደ ቤተሰብ ምናምን ሆነው ሲኖሩ እንደነበረ ነው የምትመለከቱ ከሰሃባዎች ላይ። ያኔ ሰሃባዎቹ ልክ እንደ ልጆቻቸው ነበር የሚያዝኑላቸው። በቃ በጣም አለ አይደል፣ በጣም ነበር የሚያዝኑላቸው። ለዛ ምን አምላካችን አላህ ሱብሓነሁ ወተዓላ ለእኛ አዛኝ እንደሆኑ እየገለጸው ቁርአን ላይ ማለት ነው የአላህ መልእክተኛና ዓለይሂ ሰላቱ ሰላም። እና ሱብሓነላህ አጃኢብ ነው። አላህ ያሕፍዝኩም። አሰላሙ አለይኩም። አይገርምም? የአላህ ሱብሓነሁ ወተዓላ እዝነት አንድ ሰው አማኝ ከሆነ፣ ሙእሚን ከሆነ፣ በአላህ አምኖ ከሞተ፣ ተውሂድን ከያዘ፣ ተውሂድ በቃ ነጃ ነው አይደለ? በሁሉም ነገር ነጃ የሚያወጣን ነገር ነው ተውሂድ። እና ተውሂድን ካወቀና ሙእሚን ከሆነ፣ አንድ ሰው አማኝ ከሆነ ምንድን ነው የውመል ቂያማ ላይ የትንሳኤ ቀን የሚገጥመው ነገር? በዛ ሰዎች 50,000 ዓመት በሚቆሙበት፣ ላበታቸው በሚያጠምቀባቸው፣ ህይወታቸው ምስቅልቅል በሚልበት ሰዓት፣ የዚያን ሰዓት እኛ እንዴት ነው የምንሆነው ሲባል የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? የውመል ቂያመት የትንሳኤ ቀን ዐለል ሙእሚኒን ለምእመናን አሉ ከቀድሪ ማ በይነ ዙህሪ ወልዐስር በዐሱርና በዙሁር መካከል ነው የሚሆነው። ልክ ከዙሁር እስከ አሱር ባለው ሰዓት አሁን ላይ እንደምንቆጥረው ልክ እንደዛ ነው የሚሆነው። የኛ የሙእሚኖች ልክ እንደዛ ስሜት ነው የሚሰማን። እነሱ ግን በጣም ይሰቃያሉ ማለት ነው ከሃዲ ሆነው ከሞቱ። ሳሂህ ሙስሊም ማነው ሰሂህ ጃሚዕ ሐዲስ ቁጥር 8193 ላይ ይገኛል። እና አላሁመ ለከል ሐምድ ሙእሚን ከሆናችሁ አላህን አመስግኑ። አልሐምዱሊላህ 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 ብሎ አላሁመ ለከል ሐምድ አላ ኒዕመት ረበና። መጨረሻችንን ኻቲማችንን አላህ ያሳምርልን። አላሁመ አሕሲን ኻቲመትና ያ ሐዩ ያ ቀዩም። አላህ ያሕፈዝኩም። አሰላሙ አለይኩም።